السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. إن شاء الله تعالى ሱረቱ አልማኡን። ማኡን ማለት መጠቃቀሚያ እቃዎች ማለት ነው። ሱረቱ አልማኡን፣ ማኡን ማለት መጠቃቀሚያ እቃ ማለት ነው። ምን ማለት ነው መጠቃቀሚያ እቃ? ብረት ድስት፣ ጣሳ፣ መፍለጫ፣ ዶማ። ለምን ተነሳ እዚህ ቦታ ላይ? አብረን ስንኗኗር ጎረቤት ለጎረቤቱ እንዲያበድር ኢስላም ያዘዛቸው እቃዎች አሉ። ሁሉ ሰው ቤቱ ሁልጊዜ ይሞላለታል እንዴ? አይሞላለትም አይደል? ጎረቤቶች ከኛ ጋር ይኖሩ ዘንድ በአላህና በመጨረሻው ቀን ያመኑ ሰዎች ምን እንዲያደርጉ አላህ አዟቸዋል? አማኞች እስከሆኑ ድረስ ጎረቤቶቻቸው የቸገራቸውን ነገር ሲጠይቋቸው እንዲያውሱ ጠይቋቸዋል። በአላህና በመጨረሻው ቀን ያላመኑ ሰዎች ግን ወየምነዑነል ማዑን ይላል አይደል? መጨረሻ ላይ ወየምነዑነ ይከለክላሉ፣ አልማዑን ማዋሱ ችግር የሌለበትን ዕቃ እኮ ይከለክላሉ። ስለዚህ ሱራው በምን ተሰየመ? ስለዚህ ምዕራፏ ምን ጠቆመች? አንደኛ ከሃዲያን የሚሰሩትን ስራ፣ በአላህና በመጨረሻው ቀን ያላመኑ፣ ሞቶ በመቀስቀስ ያላመኑ ሰዎች የሚሰሩትን ጥፋት ወቀሰና አማኞች ደግሞ እንዲጠነቀቁ ስነ ስርዓት እንዲኖራቸው መከረ። ምዕራፉ ምን አድርገነዋል? ለሁለት ተከፍሏል አይደለ? የት ድረስ ያለው እዩት። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. أرأيت الذي يكذب بالدين فذلك الذي يدع اليتيم ولا يحض على طعام المسكين። እዚህ ድረስ አንዱ የምዕራፉ ክፍል ነው። ሁለተኛውስ فويل للمصلين الذين هم عن صلاتهم ساهون الذين هم يراءون ويمنعون الماعون። ስለዚህ ማዑን በምትለው ቃል ነው ምዕራፉ ራሱ የተሰየመው፣ ሱረቱ አልማዑን ተባለ። ጥሩ፣ ምዕራፏ ለሁለት ተከፍላለች። በአላህና በመጨረሻው ቀን ያላመኑ ከሃዲያን የአላህንም የፍጡራንንም መብት እንዴት እንዳጓደሉ ተገልጾባታል። አረአይተ የሚለው ቃል አየህን፣ ተመለከትክን የዛን ሰውዬ ባህሪ። ስለዚህ በመጥፎ የተጠቀሰ ከሆነ ከሱ ባህሪ መራቅ አለብን። መጥፎ ባህሪ ያለባቸው ሰዎች ደግሞ ይሄን ባህሪያቸውን ማስተካከል አለባቸው። አላህ ምን አለ? ጠቅለል አድርጎ ሲገልጻቸው አረአይተ ተመለከትክን፣ አረአይተ ተመለከትክን ማንን? አለዚነ ያን ግለሰብ፣ አለዚነ ያን ግለሰብ ምን የሚያደርገውን? ዩከዚቡ የሚያስተባብል የሆነውን፣ የሚያስተባብል የሚክድ የሆነውን፣ ቢዲን። ዲን የምትለዋን ቃል ምን ላይ ያሳልፈን ነበር? ማሊክ የውም ሚዲን ሱረቱል ፋቲሃ ላይ። ማሊክ አላህ እኮ ባለቤት ነው። የውም የቀን ባለቤት ነው። አዲን ዲን የምትለዋ ምን ብለን ነበር እዛ ላይ የተረጎምነው? አልሒሳብ ወልጀዛ። ሂሳብ ማለት ምን ማለት ነው? ምርመራ። ጀዛ ማለት ምን ማለት ነው? ከምርመራው በኋላ የሚመጣ ደሞዝ፣ ወይ ጀነት ወይ እሳት፣ ወይ መጽሐፍን በቀኝ እጅ መሰጠት ወይ መጽሐፍን በግራ እጅ መሰጠት ማለት ነው። እዚህም ጋር አላህ ምን አለ? አረአይተ ተመለከትክን፣ አለዚነ ያን ግለሰብ፣ ዩከዚቡ የሚያስተባብል የሆነ፣ ቢዲኒ ሞቶ በመቀስቀስና በሂሳብ የሚያስተባብለውን ሰውዬ ተመለከትከውን? ምክንያቱም ሞቶ በመቀስቀስ ሂሳብ አለ ብሎ ቢያምን ኖሮ ጎረቤቱ ላይ፣ የቲሞች ላይ፣ ምስኪኖች ላይ ይጨክን ነበረ? አልነበረም። ስግደቱን ሲሰግድ፣ ሌላዎቹን አምልኮቹን ሲሰራ ለሰው ይዩልኝ ይሰራ ነበረ? አይሰራም ነበር። ስለዚህ በአላህና በመጨረሻው ቀን የማያምኑ ሰዎች፣ ሞቶ በመቀስቀስ ሂሳብ እንዳለ ያላረጋገጡ ሰዎች ባህሪያቸው ምን እንደሆነ አላህ ሊጠቅስልን ነው። ስለዚህ ከነሱ ባህሪ አላህ እንዲጠብቀን መለመን አለብን። እኛም ደግሞ ከዛ ባህሪ እንጠበቅ ዘንድ እነዚህ መጥፎ ባህሪዎች አውቀን ልንርቃቸው ይገባል። ቢዲን ማለት ሞቶ በመቀስቀስና በሂሳብ ያስተባበለ ሰው ማለት ነው። እና እያይዘው አረአይተ ተመለከትክን፣ አረአይተ ተመለከትክን፣ አለዚ ያን ግለሰብ ስሙ ተጠቅሷል።
ባህሪው ግን ተጠቅሷል አይደለ? ስለዚህ ያንን ባህሪ እንዳንላበስ መራቅ አለብን። ለምን? መጥፎ ነገር ነውና የተጠቀሰው። يكذب የሚያስተባብል የሆነ፣ بالدين ሞቶ በመቀስቀስ የሚያስተባብል የሆነ፣ ምን እያለ? أإذا كنا عظاما نخرة አጥንቶቻችን በስብሰው አፈር ከሆኑ በኋላ እንቀሰቀሳለንን? ሂሳብ ይሰጠናልን? እያሉ የሚያስተባብሉ ሰዎች ነበሩ። ማስተባበላቸውም ወደ ምን ገፋቸው? መልካም ስራዎችን እንዳይሰሩ፣ መጥፎ ስራዎችን እንዳይርቁ አደረጋቸው እንጂ ጌታዬ ዘንድ ቆሜ እኮ ራቁቴን እቀሰቀሳለሁ ያለ ሰው ምን ያደርጋል? መልካሞችን ያበዛል። ወንጀል ሲሰራ ደግሞ ወዲያው ምን ያደርጋል? ተውበት ወይም ጸጸት ይጸጸትና አላህ ሆይ ማረኝ ይላል። ስለዚህ أرأيت ተመለከትክን፣ الذي ያን ግለሰብ፣ يكذب የሚያስተባብል የሆነ፣ بالدين ሞቶ በመቀስቀስና ሂሳብ በመሰጠት የሚያስተባብል የሆነውን ሰውዬ ተመለከትከውን ሲል አላህ ሊነግረን ነው። እንግዲህ ስለዛ ሰውዬ የመጀመሪያ ጎዶሎ ባህሪው ምን ሆነ? ንገሩኝ። መጀመሪያ የተጠቀሰበት ባህሪ ምን ሆነ? التكذيب ማስተባበል። በምን ማስተባበል? بالدين ሞቶ በመቀስቀስና ሂሳብ በመሰጠት አስተባብሎ ጀመረ። فذلك ይህም ግለሰብ እኮ፣ فذلك ይህም እኮ ሞቶ በመቀስቀስና ሂሳብ በመሰጠት የማስተባበሉ ውጤት እኮ፣ فذلك ይህም እኮ፣ الذي እሱ ያ ግለሰብ እኮ፣ يدع ይገፋል፣ ይገፈትራል። يدع ይገፈትራል። ማንን? اليتيم የቲምን ይገፈትራል። የቲም ማለት لا أب له ማለት ነው። አባት የሌለው ሴትም ልጅ ይሁን ወንድ ልጅ ለጉርምስና እስኪደርስ ድረስ፣ ሴቷም ደግሞ ለጉርምስና እስክትደርስ ድረስ ባለው እድሜ አባት የሌለው ሰው ምን ይባላል? የቲም ይባላል። ልብ በሉ፣ ይሄን ያዙ። እናት ስትሞት ሳይሆን ልጅ የቲም የሚባለው ማን ሲሞት ነው? አባት ሲሞት ነው። አንድ የቲም መባል የሚቻለው ስንት እድሜ ድረስ ነው? አሁን እሱን ደግሞ እናብራራ። ወንድ ልጅ አንደኛ ድምፁ ከተቀየረ፣ የልጅ ድምፅ ያስታውቃል አያስታውቅም? እናቴ ዳቦ ስጭኝ እባክሽን ምናምን ነበር አይደለ? ሲጎረምስስ እናቴ ዳቦ ስጭኝ እርቦኛል። ይሄ ድምፅ ከተቀየረ ምን አለ ማለት ነው? ያ ልጅ ሙሉ ሰው ሆኗል። ጾም መጾም ግዴታው ነው። ሰላት መስገድ ግዴታው ነው። አባቱ ቢሞትበትም የቲም ተብሎ አይጠራም። ለምን? በቃ እዛች እድሜ ላይ ከደረሰ ቀውይ ነው፣ ጠንካራ ነው። አንድ። ሁለተኛ ጺም ካወጣ፣ አገጩ ላይ ያለችውም ትሁን ከንፈሩ ላይ ያለችው ጺም በትንሹ ከወጣች ምን ይሆናል? ያ ልጅ ጎርምሷል። ስለ ወንድ ብቻ ነው እያወራን ያለ ነው። አሁን ወደ ማን እንምጣ? ወደ ሴት ደግሞ እንምጣ። ከዛስ ሴትና ወንድን ደግሞ በጋራ ስለሚያገናኛቸው ጉርምስና እንመጣለን። ሴት ልጅ ጡት ካወጣች ምን ትሆናለች ማለት ነው? ሰላት ትሰግዳለች፣ ግዴታ ነው። ጾም ትጾማለች። ሁለተኛስ እነሱን ብቻ የሚመለከት ደግሞ የወር አበባ ደም የሚባል አለ። በወር ውስጥ ልክ ወንድ ልጅ ሽንቱን ይሸናል አይደል? ሴትም ልጅ ሽንቷን ትሸናለች። ሽንቷ ከሚወጣበት ቦታ ደም መውጣት ይጀምራል። ደም ከወጣትም ከሷ በወር ውስጥ ስንት ቀን? 6 ቀን፣ 7 ቀን፣ 8 ቀን ድረስ ደም ከወጣት ምን ትሆናለች ማለት ነው? ጎርምሳለች ማለት ነው። አባቷ እንኳን ቢሞት የቲም አትባልም። ጥሩ። ስለዚህ የማንና የማንን አየን? ወንድ ለብቻ፣ ሴት ለብቻ አይደል? ወንድንም ሴትንም ደግሞ የሚያካትት ነገር አለ። እዚህ ከእጃችን ከፍ ብሎ ምን ይባላል? ብብት ይባላል አይደል? ብብት አይደለ? በሁለት ታፋችን መሃልስ የወንድም የሴትም ልጅ ብልት ደግሞ የሚባል አለ፣ ሽንት መሽኛ። ብልትም ላይ ይሁን ብብት ላይ ጸጉር ከወጣ ወንድም ሴትም ምን ሆነዋል ማለት ነው? ጎርምሰዋል ማለት ነው። ጎርምሰዋል፣ እድሜያቸው ደርሷል። ስለዚህ እነዚህ ግን ባላህና በመጨረሻው ቀን ያላመኑ ሰዎች ለዚህ እድሜ ያልደረሱ እንኳን አባት የሞተባቸውን ሴትና ወንዶች ገንዘብ ቸግሯቸው ይሁን፣ የሚበላ የሚጠጣ ቸግሯቸው ይሁን፣ ወደ እነሱ ሲመጡ ምን ያደርጓቸዋል? ዞር በልልኝ ከዚህ ብለው ይገፈትሯቸዋል። አላህ በጣም መጥፎ ባህሪ መሆኑን ሲጠቅስ ምን አለ? أرأيت الذي يكذب بالدين፣ ተመለከትክ አየህን የዛን ግለሰብ ስራ የየትኛው በሂሳብና ሞቶ በመቀስቀስ ያላረጋገጠ የሆነ የካደ የሆነውን ሰውዬ ስራ ተመለከትክን? ከዚህ ሰውዬ ስራ ውስጥ እኮ ሁለተኛው ምንድን ነው? ፈዛሊከ ይህም እኮ አለዚ ይህ ግለሰብ የድዑ ይገፈትራል፣ የድዑ ይገፈትራል። ማንን? አልየቲም አባት የሌለውን ወንድና ሴት ልጅ ለጉርምስና ያልደረሱትን ቸግሯቸው እርዳኝ ብለው ሲመጡ በአይኑም ይገፈትራቸዋል፣ በእጁም ይገፈትራቸዋል። ይሄም የተረገመ ባህሪ ነው። ስንት መጥፎ ባህሪ ጠቀስን? ስንት መጥፎ ባህሪ ተጠቀሰ? ሁለት። የመጀመሪያ ሞቶ በመቀስቀስና ሂሳብ እንዳለ ካደ። በምን ካደ? ከአላህ ጋር ባለው በኩል ካደ አይደለ? ሁለተኛስ የቲሞች እዚህ ምድር ላይ ስንኖር ሊረዱ ልንንከባከባቸው አይዞህ አይዞህ ልንላቸው እንጂ ሂድ ከዚህ ብለን ልንገፈትራቸው ይገባ ነበረ? አይገባም። ሞቶ በመቀስቀስ ግን ይሄ ሰውዬ ስላላመነ የቲሞችን አባት የሌላቸውን ልጆች ይገፈትር ነበር። ሁለት አይደለ? ሶስተኛ ባህሪ ወላ የሑዱ። ሁሉ ሰው ገንዘብ አለው እንዴ? ሁሉ ሰው ገንዘብ አለው? የለው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አዳሉ አለል ኸይሪ ከፋዒሊህ። ትርጉም አዳሉ የሚጠቁም ሰው አለል ኸይሪ ወደ መልካም ነገር ከፋዒሊህ እሱ ራሱ እኮ እንደሰራው ነው አሉ። ለምሳሌ አዩብ ገንዘብ የለው። አዩብ ገንዘብ የለው። ገንዘብ ያለው አጎቱ አለ ወይ ገንዘብ ያለው አባቱ አለ። ጓደኛው ደግሞ አባቱ እንደሞተበት ያውቃል። ወይም የጓደኛው አባት ስራ እንደፈታ አዩብ ሰምቷል። ምን ይላል? አባቴ ሆይ የጓደኛዬ አባት እኮ ስራ አጥቶ ይሄው የልጁን ራሱ የትምህርት ቤት መክፈል አቅቶታል። ስለዚህ አባቴ ሆይ በዚህ ኸይር ስራ ላይ ተሳተፍ አለ። ነቢዩ ሰለላሁ ዐለይሂ ወሰለም ለአዩብና ለአምሳያዎቹ ምን አሏቸው? ወደ መልካም ነገር የጠቆመ ሰው ራሱ እንደሰራው ነው አሉ። የአዩብ አባት ገንዘቡን አውጥቶ ለማን ቢሰጥ? ለአዩብ ጓደኛ አባት ቸግሮሃልና ይሄው ገንዘብ እንካ ቢለው አዩብም የአዩብ አባትም እኩል ስራው እንደሰሩ ተደርጎ ምን ይደረግላቸዋል? ይመዘገብላቸዋል። እነዚህ ግን ሰፍሳፋ ሰዎች፣ በመጨረሻው ቀን ያላመኑ፣ በሂሳብ ያላመኑ፣ የቲሞችን መገፍተር ብቻ አይደለም ስራቸው፣ ሌላ ደግሞ መጥፎ ስራ አላቸው። እነሱ እንኳን አቅሙ ባይኖራቸው ሌላ ሰው እንዲሰጥ እኮ አያነሳሱም ነበር። ወላ የሑዱ ማለት አይገፋፉም ነበር፣ አይቀሰቅሱም ነበር፣ አያነቃቁም ነበር። አላ ጣዓሚ በማብላት ላይ፣ አላ ጣዓሚ በማብላት ላይ፣ አልሚስኪን ምስኪኖችን በማብላት ላይ እኮ አያነሳሱም አይገፋፉም ነበረ። የነሱ ንፉግነት የነሱ ሰፍሳፋነት አልበቃ ብሏቸው ሰዎችን ደግሞ አያነሳሱም ነበር እኮ። ስለዚህ ምን ልናደርግ ይገባል? ገንዘብ ባይኖረን እንኳን ሌሎችን እባካችሁ እገሌን እንርዳ፣ እባካችሁ እገሊት እኮ ታማለች እናሳክማት፣ ገንዘብ እናዋጣ ብለን ሰዎችን በመልካም ነገር ላይ ልናነሳሳ ይገባል። ወላ የሑዱ አይቀሰቅስም፣ አይኮረኩርም፣ አያነሳሳም ነበር እኮ በምን ላይ? አላ ጣዓሚ በማብላት ላይ፣ አልሚስኪን ምስኪኖችን ድሃዎችን እናብላቸው፣ ልብሳቸው አልቋል፣ ልብስ እንግዛላቸው እያለ እኮ አይቀሰቅስም ነበረ። እነማን ናቸው የሚቀሰቅሱት ማለት ነው? ባላህና በመጨረሻው ቀን ያመኑ ሰዎች ማለት ነው። እሺ አሁን ወደ ማን ተመለስን? ጮክ በሏ። ጣዕም ማለት ምን ማለት ነው? ምግብ። ሸራብ ማለት ምን ማለት ነው? መጠጥ። ጣዕም የሚለው ብቻውን ከመጣ ምንን ይይዛል? ምግብንም መጠጥንም ይይዛል። ገብቷችኋል? ጣዕም ምንን ነው የሚይዘው? ጣዕም ምግብን አይደለም? ሸራብስ የሚጠጣን ነገር። ጣዕም የሚለው ብቻውን ከመጣ ምንን ይይዛል? ማብላትና ማጠጣትን አንድ ላይ ይዞ ይመጣል። ወላ የሑዱ እነዚህ ባላህና በመጨረሻው ቀን ያላመኑ ሰዎች እኮ አያነሳሱም አይገፋፉም ነበረ። እነማንን? አላ ጣዓሚ በማብላት ላይ እናብላ እያሉ እነማንን? አልሚስኪን ምስኪኖችን ድሃዎችን እባካችሁ እናብላ፣ እዚህ ሰፈር ይሄን ያህል ሰው ተቸግሯል፣ ድርቅ እኮ መጥቷል ብለው እኮ አያነሳሱም ነበረ። ፈወይሉን አላላህ ወየውላቸው አለ። ፈወይሉን ወየውላቸው በእነማን ላይ? ሊልሙሰሊን ሰላት ሰጋጅ ለሆኑ ሰዎች ወየውላቸዋል። ኢና ሊላህ ወኢና ኢለይሂ ራጂዑን። የሚያስፈራ አንቀጽ። ሰላት ለተዉት አይደለም የአላህ ባሪያዎች፣ ሰላትን እየሰገዱ ያሉትን ሰዎች አላህ ምን አላቸው? ወየውላቸዋል። ይሄን እንዲያጠናክርላችሁ አንድ ሐዲት ልጨምር። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሰላት እኮ ኢቃም እንድትደረግ ላዝ ፈለግኩ አሉ። በእኔም ቦታ ሌላ የሚያሰግድ ሰው ልተካ ወደድኩ አሉ። ከዛስ የእንጨት ሸክምን ይዤ ወደ ሰዎች ቤት ልሄድ ወደድኩ አሉ። ቤታቸው ውስጥ ሰላት የሚሰግዱ ሰዎችን እንጨቱን ቤታቸው ላይ አድርጌ በእሳት ላቃጥላቸው ወደድኩ አሉ። ምን ውስጥ የሚሰግዱ? ቤታቸው ውስጥ የሚሰግዱ። ለሙስሊም ወንድ ሰላት የት ነው የተቋቋመለት? መስጂድ ሄዶ። ስላልሰገዱ እኮ አይደለም ነቢዩ በእሳት ላቃጥላቸው ያሉት እኮ። ይሰግዳሉ፣ ግን ወንዶች መጥተው የሚሰግዱበት ቦታ አይደለም የሚሰግዱት፣ ቤት ውስጥ ነው ለብቻ እንደ ሙናፊቅ የሚሰግዱት። በዚህም የተነሳ ላቃጥላቸው ወደድኩ አሉ። አላህ ደግሞ እዚህ ምን አለ? ፈወይሉን ወየውላቸው ሊልሙሰሊን ሰላትን ለሚሰግዱ ሰዎች። ስለዚህ ከስግደቱ ሳይሆን ችግሩ ከአሰጋገዱ ነው ማለት ነው። ምን አይነት አሰጋገድ ቢሰግዱ ነው አላህ ወየውላቸው ብሎ የዛተባቸው? ልብ እንበል። ራሱ ጠቀሰው። አለዚነ እነዚህ ግለሰቦች እኮ ወየውላቸው ያልከው እኮ ወየውላቸው ያልኩት በሰላት ጉዳይ እኮ ሁም ናቸው አን ሰላቲሂም ከስግደታቸው እኮ ሳሁን የዘነጉ ናቸው። ስንት ይሰገድ ምን ሰላት ይምጣ አያውቁትም። ወቅቱ ይለፍ አያውቁትም። ሰላትን በዚህ ደረጃ ከረሱት አላህ ወየውላቸው አለ። ስለዚህ ሰላት ምን ይፈልጋል? ኹሹዕ። እደግመዋለሁ። ኹሹዕ እና ምን ይፈልጋል? ጦማእኒና ይፈልጋል። ኹሹዕ ማለት ምን ማለት ነው? ውስጣዊ ፍራቻ። ባለፈው አነስ፣ አዩብ፣ ሙሐመድ እዚያ ቁሜ ምን አሰራኋችሁ? ልክ ገና ስትቆሙ አንድ አንቀጽ ቀራሁባችሁ። ምን ነበር አንቀጹ? አለዚ የራከ ሒነ ተቁም። አላህ እኮ ለሰላት ስትቆም የሚያይህ ጌታ ነው። ወተቀሉበከ ፊ ሳጅዲን፣ ከአንዱ አርካን ወደ ሌላ አርካን፣ ወደ ሩኩዕ ወደ ሱጁድ ስትሄድ የሚያይህ ጌታ እኮ ነው አላህ አለ። ስለዚህ ስንቆም ዝም ብሎ የ physical አቋቋም ብቻ ነው ያለን? አበደን። ውስጣችን ምን ሊያደርግ ይገባል? አላህን አስታውሰን ምሰግደው እኮ ዙሁር ነው፣ ከፋቲሃ በኋላ ምቀረው ወቲኒ ነው፣ ከሱ በኋላ ምቀረው አለም ነሽረህ ለን ነው ብለን በዚህ ደረጃ ምንቀራውን ካስተነተንን ከዚህ ወየውላችሁ ከተባልነው ዛቻ እንወጣለን። አሁንስ ሰላት ላይ እንቆማለን። ስንት እንደተሰገደ አናቅም። ከፋቲሃ በኋላ ምን እንደተቀራም አናቅም። አሰላምቶ ኢማሙ ምን ነበር ዛሬ የቀራሁት የመጀመሪያው ረካዓና ሁለተኛው ረካዓ ላይ ቢለን መቼ ፈጅር፣ መግሪብና ዒሻ ድምፅ ተወጥቶ የሚሰገድባቸው ሰላቶች ላይ አናስታውስም። ለምን አናስታውስም ሲባል ልባችን አብሮ ሰላት ውስጥ ስላልነበር። ስለዚህ አላህ ምን አለ? ፈወይሉን ሊልሙሰሊን፣ ወየውላቸው ለነዛ ሰጋጆች። ምን አይነት ለሆኑት? አለዚነ ሁም እነሱ እኮ ናቸው አን ሶላቲሂም ከስግደቶቻቸው ሳሁን ወቅቷን የሚያሳልፉ፣ ሰላት ውስጥ ሆነው ዝንግትግት የሚሉ፣ ምን እየሰሩ እንደሆነ ራሱ ማያውቁ፣ መግሪብ ይሰገድ ዒሻ፣ ዙሁር ይሰገድ ምን እማያውቁ፣ በሐሳብ ጭልጥ ብለው ሌላ ቦታ የገቡ ሰዎች አላህ ይጠብቀን። ስለዚህ ሰላታችን በአግባብ ልትሆን ይገባል። ለዚህ ከሚረዱን ነገሮች ውስጥ ምን ይመስላችኋል? አብዱራህማን ገምት እስቲ፣ ምን ይመስልሃል? በሰላታችን ላይ ኹሹዕ ጡማእኒና እንዲኖረን ከሚያደርጉን ነገሮች ውስጥ አንደኛ፣ ልባችሁ እዚህ ይሁን። አንደኛ ዛዛታ ወሬን መተው። ልብ የሆን ነገር ከታተመባት ባንዴ ብርር ብሎ ይሄዳል። ምሳሌ ላምጣላችሁ፣ እናንተንም ይገባችሁ። በዚህ ዘመን ወጣቶች እንደ ኳስ የሚወዱት ነገር አለ። ከወጣቶች አልፎ ትልልቅ ሰዎች ሁሉ በኳስ ተነድፈዋል አይደል? መግሪብ አዛን ሊል ነው እንበል፣ ቅዳሜ ዕለት ነው እንበል። ቅዳሜ ዕለት በብዛት ምን የሚታይበት ነው? ፕሪሚየር ሊግ የሚባለው አይደል? ኳስ እያዩ አእምሯቸው ልባቸው ተወጥሮ ወንዶች አዛን ሲል ብድግ ብለው መሄድ ይፈልጋሉ። ልባቸው የት ነው ያለው?
ኳሱ ላይ ቆይ አንዴ ኢቃም እስኪል፣ ቆይ አንዴ ሮናልዶ እንዲህ ያደርጋል፣ ወይኔ ሜሲ፣ ወይኔ ድሮግባ፣ ወይኔ እያሉ ልክ ኢቃም ሲል ግማሽ ልብ ሆነው ብድግ ይላሉ። ከየት? ከዲሽ ቤት። ከዛ ሰላት እንዳያመልጣቸው ሩጫ ወዴት? ወደ መስጂድ። እየተሰገደ ኢማሙ ونفخ في الصور ذلك يوم الوعيد ብሎ ይቀራል። ትርጉሙ ምን ማለት ነው? ونفخ በተነፋ ጊዜ፣ في الصور በባለቀንዱ ጡሩምባ በተነፋ ጊዜ። መቼ ነው ያ ቀን? ቅያማ የሚቆምበት። አላህ ምን አለ? ذلك ያ ክስተት እኮ يوم ቀን እኮ ነው። وعيد የተረጋገጠ የማስፈራሪያው ቀን ነው አለ። እነሱ ማን ጋር ናቸው? በዚህ በሚያስለቅሰው አንቀጽ እየተቀራ ወንድሞቻችን ወይኔ ቅድም አሰልጣኙ ግን እንዴት ይቀይረዋል? ጥሩ performance ላይ እያለ እኮ ነው ወይኔ እያሉ ሰላት ይሰግዳሉ። እነዚህ ሰዎች በሰላታቸው የተጫወቱት ምን ስለሆኑ ነው? አላህ ምን አለ? قد أفلح المؤمنون الذين هم في صلاتهم خاشعون والذين هم عن اللغو معرضون። ከዛዛታ ወሬ ከማይረባ ነገር እርግፍ አድርገው የተዉ ሰዎች ብቻ ናቸው በሰላታቸው የሚጠቀሙት፣ ልባቸውም የሚድነው። ወደ ሴት እህቶቻችን ትመጣለህ። በጣም የሚወዱት ነገር ምንድን ነው? ፊልም ማየት። ኻቲማ የሚያበላሸውን ፊልም ማየት። ኻቲማ ማለት ምን ማለት ነው? ኻቲማ ማለት ምን ማለት ነው? መጨረሻ አይደል? የሰው ልጅ ኻቲማው መቼ ነው? ሲሞት አይደል? አንዲት ሴትዮ፣ እውነተኛ ታሪክ ኢትዮጵያ ውስጥ የተከሰተ፣ ማረጥ የሚባለውን ቃል እናንተ ወንዶች አታውቁትም፣ ሴቶች ያውቁታል። ማረጥ ማለት ሴት ልጅ የወር አበባ ማየት አቁማ ታረጃለች፣ የወንድም ስሜቷ ይቀንሳል፣ ይጠፋል። በል እንዲያው ሴትየዋ ባልቴት ናት፣ ያረጠች ናት፣ የወር አበባ ማታይ ናት። እየተነሳች ግን ፊልም ታያለች ማታ ማታ። ምን የሚባል ፊልም? ሙሐነድ የሚባል የቱርክ ፊልም አለ፣ ወይም ሙሐነድ የሚባል actor ያለበት። ያን እየተነሳች ማታ ማታ ስታይ ልምድ ሆኖባት ልቧን ለካ ተቆጣጥሮታል ያወጣት። ሞት መጣባት። ሞት ሲመጣ ቤተሰብ ተሰብስቦ ላኢላሃ ኢለላህ ይላታል። ምን እንድትል? እሷም ተቀብላ ላኢላሃ ኢለላህ እንድትል። በልቧ ውስጥ የለም። ሙሐነድ እያለች ዱንያን ተላቃ ሄደች። ፈሂምቱም? ስለዚህ እዚህ ውስጥ የገባው ነገር ነው መቼ የሚተፋው? መጨረሻ ሞት ሲመጣ የሚተፋው። ለዚህ ሌላ ማስረጃችን አንድ ህፃን ልጅ 14 ዓመቱ ላይ ምንድን ነው የሚባለው? ንገሩኝ። የ14 ዓመት ወንድ ልጅ ጎረምሳ ነው የሚባለው? ገና ልጅ ነው አይደል የሚባለው? ጥሩ። ሶሪያና ቱርክ የሚባሉ አገሮች ሁለቱን አገር ወሰን ክልል ያካለለ የመሬት መንቀጥቀጥ ተከሰተ። አላህ ምን አለ? إذا زلزلت الأرض زلزالها፣ መሬት መንቀጥቀጥን በተንቀጠቀጠች ጊዜ። መሬት ይንቀጠቀጥና እነዚህ ሁለት ሀገሮች ላይ ሙሉ ህንፃ በዚህ ልጅ ላይ ይፈርስበታል። የአደጋ ጊዜ ተጠሪ የሚባሉ ቴሌቪዥን ላይ ታያላችሁ አታዩ? አደጋ ሲከሰት ምን የሚያደርጉ ሰዎችን ለማዳን የሚሰሩ ከዛ ህንፃ ላይ ሲጎተት ፌሮውም ብሎኬቱም አርማታውም መጨረሻ ላይ ይሄ የ14 ዓመት ህፃን ልጅ አወጡት። ማይክሮፎን ሰጡት። ምን ብለው? ምኞትህ ምንድን ነው ተባለ። የኔ ምኞት ክርስቲያኖ ሮናልዶ መገናኘት ነው አለ። إنا لله إنا لله وإنا إليه راجعون። መካ መሄድ እፈልጋለሁ፣ ከሞት ነው የተረፍኩት። እድሜ ልኬን ቁርአን መቅራት እፈልጋለሁ። ድፍን ህንፃ እኮ ተንዶብኝ ነው ከድፍን ህንፃ የተረፍኩት አላለም። ክርስቲያኖ ሮናልዶን መገናኘት እፈልጋለሁ አለ። ስለዚህ ወጣቶች ሆይ እነማንን ልባችሁ ውስጥ እንደምታስገቡ ልታውቁ ይገባችኋል። አነስ ኢብን ማሊክ የተባለ ሶሃባ ነበር ረዲየላሁ አንሁ። ነቢዩ ሰለላሁ ዐለይሂ ወሰለምን 10 ዓመት ያገለገላቸው ምን ይላል? እንደዚች ሐዲት ምታስደስተን ሐዲት የለችም ይላል። እንደ የትኛው ሐዲት? ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ?
ሁሉም ሰው ከሚወደው ሰው ጋር ይቀሰቀሳል አሉ። ክርስቲያኖ ሮናልዶን ከወደድከው ከክርስቲያኖ ሮናልዶ ጋር አላህ ይቀሰቅስሃል። ሜሲን የምትወደው ከሆነ አላህ ከሜሲ ጋር ይቀሰቅስሃል። ግልጽ ነው። አነስ ምን አለ? የኛ ስራ ትንሽ ነው አለ። የኛ ስራ ትንሽ ነው፣ ነገር ግን አላህን፣ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም፣ አቡበክርና ዑመርን እንወዳቸዋለን፣ አላህ ከነሱ ጋር ይቀሰቅሰናል ብለን እንከጅላለን አለ። ስለዚህ ማንን ነው የምንወደው? ሴት እህቶቻችን ምን ሆኖ ይመስሉሃል ቅንድባቸውን ሜሽ የሚያሰሩት፣ እዚህ ማጅራታቸው ላይ አላህ የረገመው ማጎፈሪያ የሚለብሱት ምን ሆኖ ይመስልሃል? አይሻን ወደዋት ነው? ፋጢማን ወደዋት ነው? ኸዲጃን ወደዋት ነው? ሐፍሳን ወደዋት ነው? መርየምን ወደዋት ነው? እነዚህ ሁሉ የጠራኋቸው ምን አይነት ሴቶች ናቸው? አላህን ፈሪ አይደል? እህቶቻችን ግን ማንን ነው የሚወዱት? አረ እገሌ እኮ የመጨረሻ famous ናት፣ ቲክቶክ ላይ አላየሃትም? View ዋ ራሱ አንዴ እኮ ቪዲዮ ስትለቅ 1 ሚሊዮን view ነው የሚታይላት። እና ምን መሆን ፈለግሽ እህቴ ስትላት፣ እኔንም እንደሷ famous ባደረገኝ፣ እኔንም እንደሷ ምን ባደረገኝ? Famous ታዋቂ ባደረገኝ። ወንዶች ይመጣሉ። ወይኔ በያ እሱን እንኳን VIP ነው ስል ቀላል ሰው መሰለ። በሄደበት ሁሉ እኮ ሰዎች ሁሉ like ይገጩታል። ይሄ ሰውዬ አላህን ያውቀዋል ወይ ስትሉ አላህን አያውቀው። ማንን ነው መምሰል የምንፈልገው? ማን ነው ቢላል? ቢላል ማን ነው? ቢላል ሲባል ሰምተናል አይደል? ቢላል ማን ነው? አልሐበሺ አብዱን፣ ባሪያ የነበረ፣ ጥቁር የነበረ። ባሪያ ማለት ምን ማለት ነው? ሰው የሚገዛው፣ ሰው የሚሸጠው የነበረ ሰው ነው። እስልምናን ተቀበለ። በእስልምና የተነሳ አላህ ምን አደረገው? ከፍ አደረገው። እዚህ ምድር ላይ ሆኖ ደግሞ ውዱ አድርጎ ሲጨርስ ሁለት ረክዓ ይሰግድ ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉት? ቢላል ሆይ፣ ለምንድን ነው የእግርህን ኮቴ ጀነት ውስጥ ምሰማው አሉት። እሱ የት ነው ያለው? ቢላል የት ነው ያለው? እዚህ ምድር ላይ፣ في الأرض፣ እዚህ ምድር ላይ። እግሩ የተሰማው የት ነው? እግሩ የተሰማው የት ነው? ጀነት ላይ። ጀነት የት ነው ያለችው? ከሰባት ሰማይ በላይ። ከአንድ ሰማይ አንድ ሰማይ ድረስ ስንት ዓመት ያስኬዳል? 500 ዓመት። 5 ጊዜ 7 ስንት ይመጣል? 3500 ዓመት። ከዛ በላይ ምን አለ? ጀነት አለ። ጀነት ውስጥ የእግርህን ኮቴ ሰማሁት አሉት። ምን ልዩ ስራ አለ ሲሉት፣ አያችሁ አላህ ዘንድ የሚታወቅበት፣ እኔ ምንም አውቀው ስራ የለኝም ማስታውሰው፣ ድንገት ከሆነች ውዱ አድርጌ ምሰግዳት ሁለት ረክዓ ብቻ ናት። ስለዚህ ኢኽዋኒ ልጆቼ፣ የሚጠብቀን ትልቅ ዓለም ነው። ምንዘናጋበት፣ ከሃዲውን አላህ የሚጠላው ሰው ሁሉ ልባችንን እየከፈት ምንከትበት ዘመን አይደለም። ሞት ድሮ ሰው ትልቅ ሆኖ ነበር የሚሞተው። ዛሬ ባለንበት ዘመንስ በልጅነት ሁሉ ሰው ይሞታል። ስለዚህ ልንሞት የሚገባው ምን ሆነን ነው? ኢላ መን አተላሃ ቢቀልቢን ሰሊም፣ ንጹህ ልብ ይዞ አላህ ዘንድ የተገናኘ ሰው ሲቀር ክስረት በሱ ላይ ተገባ። ስለዚህ ሰላታችንን የሚረብሹን እነማን ናቸው? እንዲህ አይነት ማይረቡ ነገሮች። ስለዚህ በሰላቱ መጠቀም የፈለገ ሰው ምን ያርግ? ቀድሞ መስጂድ ይገኝ፣ ውዱውን ያድርግ፣ ሁለት ረክዓ ይስገድ። ሌሎች እንዲህ ሐሳቦች ከነበሩ ይቀንሱለታል። ከዛስ አዛን እስኪደርስ ቁርአኑን ይቅራ። አሁንም ማይረቡ ነገሮች ይወድቁለታል። ከፊቱ ሱና ይስገድ። ከዛ ፈርዱ ሲደርስ በቻለው አቅም ሐሳቡ ተሰብስቦ ምን ላይ ይደርሳል? ፈርዷ ሰላት ላይ ይደርሳል። እየሮጥክ ግን ከሆነ ሐሳብ ከካፌ ዘለህ መጥተህ ሰላት ውስጥ ብትገባ ምን ሆኖ ትዝ የሚልህ? ካፌ ላይ ጥለህ የመጣኸው ሐሳብ፣ ዲሽ ቤት ጥለህ የመጣኸው ሐሳብ፣ ፑል ቤት ጥለህ የመጣኸው ሐሳብ። እህታችን ጋር ስትሄድስ ድሮ ድሮ በእኛ ዘመን ሰው ጥፍሩን ካሳደገ ምን ይባል ነበር? ጥፍራም፣ ፋራ ይባል ነበር። ሰው ጥፍሩን ካሳደገ ምን ይባል ነበር? ፋራ፣ ጅል፣ ጥፍሩን ያሳድጋሉ ይባል ነበር። ለምን?
ጥፍር ካደገ ቆሻሻ መያዝ እንጂ ምን አለው ሌላ? ባለንበት ዘመንስ ሴት እህቶቻችን በጣም የሚያስጨንቃቸው ወይኔ ጥፍር ያደገልኝ ወይ አሁንም ትሞርደዋለች፣ አሁንም ከዛስ ጭራሽ ይሄ አልበቃ ብሏቸው extra nail የሚባል ገንዘብ ከፍላ ሴት ልጅ ሰደቃ ሰጥታ አኼራዋን መገንባት ሲገባት ጫፍ ጫፉን ይመርዱና እላዩ ላይ ደግሞ artificial ጥፍር ይለጥፉበታል። ከዛ በኋላ ሰው እንዳይነካቸው እንደ ወፍ ክንፍ እንዳወጣ ወፍ እንዲያሉ ይሄዳሉ። ለምን? ዝቅ ካደረጉት ሰው ቢነካው ምን ስለሚሆን ጥፍሩ ከእጃቸው ላይ ስለሚረግፍ ማለት ነው። አላህ ይዘንልን፣ አላህ ይዘንልን። እውነተኛ ውበት ማለት ወደ ማን መተዋወቅ ነው? ከአላህ ጋር መተዋወቅ ነው። መልክ የተባለው ጉዳይ አላህ ምን ሲል ጠራው? لقد خلقنا الإنسان في أحسن تقويم፣ የሰው ልጅ ባማረ ተክለ ሰውነት ላይ ፈጠርነው አለ። ጥሩ፣ ለሴት ልጅ ውበቷ ምኗ ነው? ቆይ፣ አላህ የሰጠህን መልክ ልታሻሽለው ትችላለህ? አትችልም። ምን ያደርጋሉ እህቶቻችን? ሜካፕ የሚባለውን ይቀባሉ። ፊታቸውን ሜካፕ ሲቀቡት ኬሚካል ነውና ከላይ ያለውን ቆዳ ገፎ ገፎ ቀይ ያደርጋቸዋል። እጃቸው ግን ምን ይሆናል? ጥቁር ይሆናል። ሴት ልጅ ፊቷና እጇ ከተለያየ ቡራቡሬ ሆነች እንጂ የሚባለው መልክ አላት ይባላል? ይባላል? አይባልም። ሊያስጨንቃት የሚገባው የትኛው ውበቷ ነው? ወደ ድሮ ልውሰዳችሁ። ወደ ምን አይነት ድሮ? ሙሳ ዓለይሂ ሰላም የሚባሉት ነቢይ ከማን በፊት የነበሩ ናቸው? ከዒሳ። በዒሳና በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም መካከል ስንት ዓመት ልዩነት አለ? 600። ከነቢዩ ሰለላሁ ዐለይሂ ወሰለም እስከ ዛሬ ስንት ዓመት አለ? ይኸው 1500 ዓመት የቀረበ አይደል? ከ2000 ዓመት በላይ ታሪኳ እስከ ዛሬ የሚነገርላት አንድ ሴት አለች። ስለ ዳሌዋ አልተነገረ፣ ስለ ጡቷ አልተነገረ፣ ስለ አይኗ አልተነገረ፣ ስለ ጥርሷ አልተነገረ፣ ስለ ጸጉሯ አልተነገረ። ስለ ምኗ ተነገረ? ሙሳ ዓለይሂ ሰላም ከግብፅ ከተማ ወጥተው መድየን ወደሚባል ከተማ ሄዱ። ሁለት ሴቶች ቆመው አዩ፣ ውሃ ሊቀዱ። ወንዶች ይቀዳሉ። ሙሳ ምን አሏቸው? እናንተ ለምንድን ነው ውሃ ማትቀዱት ሲሏቸው፣ ወንድ እረኞች እኮ ውሃ ቀድተው ሳይጨርሱ እኛ መቅዳት አንችልም አሉ። ሙሳ ብድግ አረጉና ገቡና ውሃ ቀዱላቸው። ከዛ እዛው ዛፍ ላይ ቆሙ። አንደኛዋ ሴት ወደ ቤት ሲመለሱ ሁለቱ እህታማቾች አባታቸው ጠየቃቸው፣ እንዴት ዛሬ በጊዜ ውሃ ቀድታችሁ መጣችሁ ብሎ። ልጆች ምን አሉ? አንድ ግለሰብ እኮ ውሃ ቀዳልን። يا أبت استأجره፣ አባታችን ሆይ ይሄን ሰውዬ ቅጠረው አሉ። አላህ ምን አለ? የአካሄዷን ሲናገር የአንዷን ሴት ልጅ تمشي على استحياء፣ በሀፍረት የተሞላች ሆና በእግሯ ሄዳ ሙሳን አባታችን ይጠራሃል አለችው። የዘመናችን ሴቶች እንደሚሄዱት ወዝወዝ ወዝወዝ ብትል ኖሮ አላህችን ሴት ቁርአኑ ላይ ጠቅሳት ነበረ? አበደን አበደን። አካሄዷ ግን ትልቅ ጉዳይ ስለነበረ ከ2000 ዓመት በኋላ ቁርአን ላይ ተጠቀሰች። ምን ስትባል? ተምሺ ምትጓዝ ስትሆን ሙሳን ለአባቷ ልትጠራለት ስትል አለስቲህያኢ በሀፍረት ተሞልታ። የሴት ልጅ ውበቷ አላህንም ፍጡራንንም ማፈሯ ነው። የወንድ ልጅ ውበቱ ምንድን ነው? አፍንጫው ነው? አይኑ ነው? አይደለም። ሙሳን አስመልክቶ ደግሞ እዛው ቦታ ላይ ተጠቀሰ። ሴቷ ልጅ ለአባቷ ምን አለችው? يا أبت استأجره፣ አባቴ ሆይ እባክህ ቅጠረው። إن خير من استأجرت القوي الأمين፣ አንተ ከምትቀጥራቸው ሰዎች ሁሉ እኮ ምርጥ ሰው ማለት ጉልበት ያለውና ታማኝ የሆነው ነው። ጉልበቱን በምን አረጋገጡ? ውሃውን ገብቶ ቀዳላቸው አይደል? ነው አይደለም? ጉልበቱን አዩ። አሚን ማለትስ ማን አይቶታል? የሰው አገር ሰው ነው አይደለ? ሴቶቹም ምን አላቸው? ውሃ ቀድቶላቸው ከኋላ ሁኑ አላቸው ሙሳ። ከፊት ቢያደርጋቸውስ ኖሮ እንዲህ እያለ ቢሾፋቸውስ ኖሮ ታማኝ ይባል ነበር? ሴቶቹ ራሱ ተገረሙበት። በምን? የሰው አገር ሰው ከመሆኑ ጋር ሙሳ ዓለይሂ ሰላም አላህ ምርጥ አስተዳደግ ስላሳደገው ምን አለ? ሴቶቹን ሳያያቸው ውሃ ብቻ ቀድቶ ሰጣቸው። ታማኝ ወንድ ነው አይደለም? ወንድ በሴት ጉዳይ ደካማ ነው አይደለም? ከመሆኑ ጋር አላህን ከፈራን ግን ውበት ማለት ይሄ ነው ለወንድ ልጅ እንጂ በዘመናችን እንደምናየው አንድ ብጉር ወጣብኝ፣ steam ልሰራው ወይ scrub ልበርጠሰው ወይ ጸጉሬ እንዴት ነው ከፊት ላሰራው ወይ እንዲህ ልበለው ወይ፣ አሁን ውበት ራሱ ተቀየረ። ውበት ማለት አላህን መፍራት ነው። አንድ ልጨምርላችሁ። ዩሱፍ ዓለይሂ ሰላም ከማን በፊት የነበሩ ናቸው? ደግሞ እሳቸው ከሙሳ በፊት የነበሩ ናቸው። የገዛ ወንድሞቻቸው ባሪያ ናቸው ብለው ሸጧቸው። የት ገቡ? ግብፅ ምድር ሰው ቤት ውስጥ ነቢይ ሊሆኑ ወደፊት እሳቸው የነቢይ ልጅ ሆነው አያት ነቢይ ኖሯቸው ቅድመ አያታቸው ነቢይ ሆኖ ባሪያ ተብለው ተሸጡ። ምን ተብለው ተሸጡ? ባሪያ ተብለው ተሸጡ። ከዛ እዛ ቤት ውስጥ እሳቸውን ስታሳድጋቸው የነበረች አንድ ሴት ነበረች። ኢምራአቱል ዐዚዝ ትባላለች። የባለስልጣኑ ሚስት ማለት ነው። የባለስልጣን ሚስት በጣም ውብ ልትሆን እንደምትችል ይገመታል አይደል? ቤት ውስጥ አስገባችና ወገለቀቲል ባብ ነው የሚለው ወይስ አብዋብ? አብዋብ። ባብ ማለት ምን ማለት ነው? በሩን ዘጋችበት ነበረ። አንድ በር ብቻ ቢሆን የዘጋችባቸው፣ እንዳይወጡ ግን ብልግና ስለፈለገች ወገለቀቲል አብዋብ፣ ሁሉንም በር ዘጋጋችባቸው። ወቃለት ሀይተለክ አለች እኮ እቺ ብልግና የፈለገችው ሴት፣ ሀይተለክ ና ወደ እኔ በብልግና ፈልጌሃለሁ አለች። ቤት ውስጥ ካሜራ ነበር። በዛ ዘመን ካሜራ ይታወቅ። ሁሉም የሚመለከተው አላህ ግን ሁሉም ጉዳይ ያያል አያይ? ምን አሉ ዩሱፍ ዓለይሂ ሰላም? ቃለ መዓዘ ላህ፣ ቃል ዩሱፍ አለ መዓዘ ላህ በአላህ እጠበቃለሁ። መዓዘ ላህ በአላህ እጠበቃለሁ። እዛ ቦታ ላይ ቆመ በአላህ እጠበቃለሁ ብሎ ፈስተበቀል ባብ ሩጫቸውን ደግሞ የያዙ ማን? ዩሱፍ ዓለይሂ ሰላም። ሴት ናት ምን ታመጣለች አላሉ። ከፈተናው ቦታ ኃይለኛ ሩጫን ሮጠው ወደ አንዱ በር ሄዱ። እሷ ደግሞ ውስጧ ያለው ሸይጧን እየተጫወተባት ስለነበረ ከጀርባ ልብሳቸውን ያዘች። እሳቸው በጉልበት ይሮጣሉ፣ እሷ በጉልበት ትመነጭቃለች። ምን እስኪሆን ድረስ ወቀደት ቀሚሰሁ ሚን ዱቡሪን፣ ከጀርባ ጀለብያቸውን ቀደደችው። አሁን ምን ሊሆን ነው? በሩን ከፍተው ሲወጡ ደግሞ የእሷ ባል ከበሩ ውጭ አለ። ማን ነው ዩሱፍን ሊያድናቸው የሚችለው? ግልብጥ አደረገችና ወሬው ምን አለች? ባለቤትህን በመጥፎ የሚነካካት ሰው ወይ ኃይለኛ ግርፋት ወይ እስር ቤት መግባት እንጂ ምን ዕጣ ፈንታ አለው አለች። ማን ነው የሚታመነው በዚህ ሰዓት? እሷ ነው የምትታመነው። የባለስልጣን ሚስት ናት። ባሪያ ተብለው ተሽጠው የመጡ ናቸው። ነገር ግን ለአላህ ሁነው አላህ ይሆንሃል። አላህ ምን አለ? ومن يتق الله يجعل له مخرجا ويرزقه من حيث لا يحتسب። ومن يتق الله አላህን የፈራ يجعل له አላህ እኮ ለሱ ያደርግለታል፣ مخرجا መውጫ ያደርግለታል። ምን አይነት መውጫ? መውጫዎች ሁሉ የጠበቡ ቢመስልም የአላህ መውጫ ግን ሰፊ ነው። እሳቸው ምን አሉ? هي راودتني عن نفسي፣ ይሄ ነው መልሳቸው። እኔ የለሁበትም፣ እሷ ናት በነፍሴ ጉዳይ ስታባብለኝ የነበረችው፣ በመጥፎ ነገር የቀሰቀሰችኝ እሷ ናት፣ እኔ የለሁበትም አሉ። አላህ ምን አለ? وشهد شاهد من أهلها፣ አላህ ምስክር አደረገ። ከማን? وشهد መሰከረ፣ شاهد መስካሪ፣ من ከ أهلها ከእሷ የሆነ ቤተሰብ። ዩሱፍማ ቤተሰብ የላቸው። ከራሷ ቤተሰብ መስካሪ ያደረገ ምን እንዲኮን ጉዳዩ ይበልጥ ታማኝነት እንዲሰጠው። አንድ ሁለተኛ፣ ትልቅ ሰው ቢመሰክር ምን ይባል ነበር? አይ ምስክሩ ልክ አይደለም፣ ጭቅጭቅ እንዳያስነሳ ማንንም ማናገር የሚችለው ጌታ ምን አደረገ? በአንቀልባ ላይ ያለ ህፃን ልጅ አፉን ያልፈታ ንግግር እንዲናገር አደረገው። ገና በአንቀልባ ላይ ያለ ንግግር የማይችልን ህፃን ልጅ መስክር አለው። ምን አለ? إن كان قميصه قد من قبل፣ ቀሚሱ የተቀደደው አለ። ስለ ቀሚስ መቀደድ ማን አየ? ማን አየ? ስለ ቀሚስ መቀደድ አይተዋል? እዛ የነበሩ ሰዎች አይተዋል? አላዩም። ቤት ውስጥ ግን ባዶ ክፍል ውስጥ የተሰራውን ሸር ሚያውቀው ጌታ፣ ባዶ ክፍል ውስጥ ማን እንደፈራው ሚያውቀው ጌታ እውነተኛ ፍርዱን ሊሰጥ ነው በዛ ህፃን ልጅ አንደበት። إن كان قميصه قد من قبل فصدقت وهو من الكاذبين። ቀሚሱ የተቀደደው የማን? የዩሱፍ ቀሚስ ከፊት ለፊት በኩል ከሆነ ሊደፍራት ሲሞክር እባክህ ተው እያለች ስትታገለው ነው ከፊት በኩል የሚቀደደው። ለምን? ደፋሪ ሁሌ ከየት ነው የሚመጣው? ከላይ በኩል ሆኖ አይደል? ነገር ግን فإن كان قميصه قد من دبر فصدقت وهي من الكاذبين حتما مقضيا፣ እውነተኛ ፍርድ ተሰጠ። ከጀርባ ከሆነ ግን ቀሚሱ የተቀደደው እሷ ዋሽታለች፣ እሱ ነፃ ነው ተባለ። ዩሱፍን ነፃ ያወጣቸው ማን ነው? ዩሱፍን ነፃ ያወጣቸው ማን ነው? እዛ ባዶ ክፍል ውስጥ አላህን መፍራታቸው ነው። ባይፈሩትስ ኖሮ አላህ ምን አለ? ولقد هم به وهم بها። እሷ በዛ ደረጃ ስትቀሰቅሰው ሰው ነው፣ እሱም ዘንድ የሆነ ነገር ብልጭ ብሎበት ነበረ፣ ወንድ ነውና። ነገር ግን የጌታውን የኢማን ብርሃን በልቡ ተመለከተ። የአላህ እውነተኛ ባሪያ ስትሆን ሸይጣን እንዳያሳስትህ ሸርን በሸርነቱ ያሳያል። ስለዚህ እኛ እንደምንገምተው አሁን ባለንበት ዘመን ፊልሙንም ኳሱንም አላህ ማመጹንም ዘፈኑንም እያግበሰበስን እቺ ልብ ከቆሸሸች በኋላ ሞት አፋፍ ላይ መልካም ነገር ይገጥመናል ብሎ መከጀል ይሄ በአላህ ላይ ከንቱ ተስፋን ማሰብ ነው። ልባችንን እናጽዳ። ልባችን ውስጥ ያሉ ቆሻሻዎችን እናውጣ። ኳስ ተጫዋችን፣ ፊልም actor ን፣ አላህን የሚያምፁ ሰዎችን በጠቅላላ ከውስጣችን እናውጣቸው። ሊወደዱ የሚገባቸው ቁጥር አንድ አላህ ነው። ከሱ ቀጥሎ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ከሳቸው ቀጥሎ ሶሃባዎች ናቸው። ከዛ ውጭ የለም። ከዛ ውጭ የእነሱን መንገድ የተከተለ ብቻ ሲቀር ሌላን ሰው በልባችን ውስጥ አበደን ልንከት አይገባም። ለምን? ልክ እንደዚች ሴትዮ መጨረሻዋ እንደተበላሸባት ሞት አፋፍ ላይ ሆነን የእግር ኳስ ተጫዋች ስም፣ የፊልም actor ስም እየጠራን ልንሞት እንችላለንና ننتبه ننتبه፣ እንንቃ። ለምን ይመስላችኋል punk መቆረጥ የምንፈልገው? ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው ሲያበቁ፣ ጸጉራችሁን ስትቆረጡ አንዱን ከአንዱ አታበላልጡት ብለዋል አላሉም? ብለዋል አላሉም? ብለዋል። ለምንድን ነው ታዲያ እኛ አበላልጠን መቁረጥ የምንፈልገው ስንል፣ እገሌ የሚባለው ኳስ ተጫዋች አላያችሁትም ወይ? የእንትና እኮ ምርጥ ነው style ኡ። እንዲያውም እዚህ ጋር አንድ stripe እፈልጋለሁ፣ ሱሬን ደግሞ አንዱን ከፍ አንዱን ዝቅ ማድረግ እፈልጋለሁ፣ በ skinny ሱሪ መሄድ እፈልጋለሁ። ምን አስጨነቀህ ወንድሜ? ሱሪ ለማስገባት ወንድምህን እኔ በፌስታል እግሬ ውስጥ ልከት ነው፣ እርዳኝ አንተ ከፊት፣ ማታ ልታወጣ ስትል ከፊት እርዱኝ እስቲ እያልክ ሱሪ ራስ ማውጣት ሲገባ፣ لا حول ولا قوة إلا بالله። ለዚህ ምን አደረሰን? መጥፎ ሰዎችን አርአያ አድርገን ልባችን ውስጥ ስለከተትናቸው እንጂ አላህን፣ ነቢዩን፣ ሰሃባዎችን ብንወድ ኖሮ እነሱ ያዘዙንን ብቻ እንጂ ሌላ ነገር ባልሰራን። ስለዚህ ከ style ውጡ፣ ከ style ውጡ። ዘመን ማያልፍበት ምንድን ነው? ንገሩኝ። ዘመን ማያልፍበት ምንድን ነው? ሱና ብቻ ነው። ሱና ብቻ ነው። ሱናስ ዘላለም ዓለምህን ትከተለዋለህ፣ በሱ መንገድ ትሞታለህ፣ በሱ መንገድ ትቀሰቀሳለህ ባላህ ፍቃድ። ስለዚህ ትኩረት፣ ትኩረት። ጸጉሩን ያላስተካከለ ልጅ ካለ ይሄን ከሰማን በኋላ ምንድነው ማድረግ የሚጠበቅብን? በነገው ዕለት ስትመጡ ጸጉራችሁን አስተካክላችሁ ነው። ዒልም እውቀት ማለት ምን የሚደረግ ነው? የሚሰራበት ነው አይደል? ስለዚህ ከዚህ በኋላ ስራ እንሰራለን። አሁን የነገርኳችሁ ታሪኮች ሴት ልጅ ላይ እንዲህ አፍጥጠን wow ምናምን እንድንል የሚያደርግ ነው።
ወይስ ሴት ስናይ አንገት እንድንደፋ? ሙሳን ያስከበራቸው ምንድን ነው? አሚን ታማኙ እንዲባሉ ያደረጋቸው ምናቸው ነው? እነዛን ሁለት እህታማቾች ውሃውን ብቻ ቀድተው ቀና ብለው እንኳን ሳያዩ ጎንበስ ማለታቸው ታማኝ ነው አባታችን ቅጠረው። ቅጥሩ ምን ሆነ? አባት ምን አለ? ከሁለቱ ሴት ልጆቼ አንዷን ልዳርህ አለ። አላሁ አክበር። ከሁለቱ ሴት ልጆቼ አንዷን በትዳር መልክ ልስጥህ። በምን የተነሳ? ታማኝ ስለሆኑ። ውሃ ቀድተው ምን አገኙ? ውሃ ቀድተው ምን አገኙ? ሚስት አገኙ። ላላህ ሲሉ ለሴቶቹ ውሃ ቀዱ፣ ደካማ ናቸው ብለው። ደካማን የረዳ ኃይለኛው ኃያሉ ጌታ ይረዳዋል አይረዳው? ወደ ዛፍ ስር ጠጋ አሉና رب إني لما أنزلت إلي من خير فقير ሲሉ አላህን ለመኑት። رب ጌታዬ ሆይ፣ إني እኔ እኮ፣ لما أنزلت ወደምታወርደው፣ إلي ወደ እኔ ወደምታወርደው እኮ፣ فقير ድሃ ነኝ፣ እባክህ ረህመትህ ይፍሰስብኝ አሉ። ሰው ሀገር ሄደው ሚስት ይዘው መጡ። ሚስታቸውን ይዘው መንገድ በወጡበትም አላህ ምን አደረገ? ራሱ ጠራቸው። ነብይ አርጌ መርጫለሁ አላቸው። የጥሩ ሰው አካሄዱ ራሱ ያስታውቃል። ከልጅነቱ ማለት ነው። ለነብይነት ተመረጡ። ሀከዛ። ስለዚህ ለቁም ነገር መመረጥ የፈለገ ሰው ከዚህ እድሜው አንስቶ የሚሰራቸውን ነገሮች ትኩረት ይስጥ። መብላት መጠጣት፣ በርገር ነው፣ አይስክሬም ነው፣ this is not the only life። ጭራሽ ይሄ እንዲያውም life አይደለም። ከስንት አንዴ enjoy የምታደርገው እንጂ enjoy በርገር አትወስደኝም ወይ daddy፣ ፒዛው እኮ ባለንትን ነው፣ steak ኡ እንደዚህ ምናምን ሲል ባለንትኑ ነው የምፈልገው። በዚህ እድሜያችሁ ስንት ቁም ነገር ማሰብ ሲገባችሁ ገና እናንተ አይስክሬም ላይ ከሆናችሁ ይሄ በኋላ እንደ በረዶ አይስክሬም በሸርተቴ እንዳትወድቁ። انتبهوا። ትልቅነትን እራሳችሁ ላይ አምጡና ጫኑት። ትልቅ መሆን የፈለገ አላህ ምን ያደርገዋል? ያተልቀዋል። ትልቅ ሚኮነው በሰውነት አይደለም። ትልቅ ሚኮነው አላህን በመፍራት ነው። ትልቅ ሚኮነው አላህን በመፍራት ነው። አላህን መፍራት በምላስ የሚገኝ ነገር አይደለም። በተግባር የሚረጋገጥ ነው። በተግባር የሚረጋገጥ ነው። እዚህ ውስጥ ሁላችሁም ትልልቅ ስለሆናችሁ ነው ተፍሲር መማር አለባችሁ ብለን እድሜ ገድበን ህፃኖች ያልተቀበልነው። ስለዚህ በእናንተ ሁሉ ላይ ምን ግድ ይላል? የፈጅር አዛንን፣ ይሄው እዚህ መስጂድ ዙሪያ አይደል ያላችሁት? የፈጅር አዛንን ከሰማችሁ በኋላ ከዚህ በኋላ ቤት ውስጥ ልትሰግዱ ራሱ ለእናንተ አይገባችሁም። የት ሄዳችሁ ነው መስገድ ያለባችሁ? መስጂድ ሄዳችሁ ከወንዶች ጋር ተሰልፋችሁ ወንድነትን ከአባቶቻችሁ ተምራችሁ ከዛ አላህ ትልቅ ያደርጋችኋል። አላህ እውነተኛ ትልቅ ሰዎች ያደርገን። ኸይር። አለዚነ እነዚህ ሰዎች እኮ ፈወይሉን የተባሉት፣ ፈወይሉን ወየውላቸው፣ ሊልሙሰሊን ለሰጋጆች፣ አለዚነ እነዚህ ሰጋጆች እኮ ሁም ናቸው አን ሰላቲሂም በስግደቶቻቸው ላይ ሳሁን ወቅቱን አሳልፈው የሚሰግዱ ሚዘናጉ እኮ ናቸው። በስግደታቸው ውስጥ በሐሳብ ጭልጥ ብለው ሌላ ቦታ የሚሄዱ ናቸው። አለዚነ እነዚህ እኮ ወየውላቸው የተባሉት እኮ ሁም ናቸው ፊ ሶላቲሂም በስግደቶቻቸው ውስጥ ሳሁን ቸልተኞች ዘንጊዎች እኮ ናቸው። ወቅቷን አሳላፊዎች እኮ ናቸው። አለዚነ እነሱ እኮ ሁም ደሞ ናቸው እኮ ዩራኡን ለዩልኝ የሚሰሩ ናቸው። ዩራኡን ማለት ምን ማለት ነው? ስራን ሲሰሩ ለአላህ ብቻ አጥርተው ሳይሆን ሰው እንዲያይላቸው ዩራኡን በስግደታቸውም ይሁን ምጽዋት ሲሰጡ ሰደቃም ሲሰጡ ሰው እንዲያይላቸው የሚሰሩ እኮ ናቸው። ይሄም መጥፎ ባህሪ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሰባቱ ጥላ በሌለበት ቀን አላህ ጥላው ስር ያኖራቸዋል ካሏቸው ሰዎች ውስጥ ቀኝ እጁ ስትሰጥ ግራ እጁ እማያቅ ሰው ነው አሉ። ምን ማለት ነው? ብርህን አወጣ ከኪሱ ውስጥ፣ 100 ይሁን 200 አታቅም፣ 1000 ይሁን ዶላሩ ይሁን ዩሮ አታቅም። ብድግ አርገህ ምስኪን ነው አየኸው፣ እንዲህ አርገህ በቀኝ እጅ ሰጠኸው። ግራ እጅህ አየችው አላየችውም አይደል? ምን ማለት ነው? የምትሰራውን ኸይር ስራ ደብቀው፣ ለሰዎች ስትስጥ ደብቀህ ስጥ። ልክ እንደዚህ ባላህና በመጨረሻው ቀን ያላመኑ ሰዎች ግን ለአላህ አጥርተው ሳይሆን የሚሰሩት፣ አላህ ይጠብቀንና ከዚህ በሽታ፣ ለሰዎች እያሳዩ ነው የሚሰሩት።
الذين هم እነሱ እኮ يراءون ስግደት ሲሰግዱ ሌሎች አምልኮችንም ሲሰሩ ለሰዎች እኮ ያሳያሉ፣ ይዩልኝ ውስጥ ይገባሉ። ويمنعون ይከለክላሉ ደግሞ፣ ويمنعون ይከለክላሉ ደግሞ፣ الماعون የትውስት ዕቃዎችን፣ የመጠቃቀሚያ ዕቃዎችን መጥረቢያ ይመስል፣ መክተፊያ ይመስል፣ እንጀራ አበድሪኝ ሁሉ ብትል አንዷ ጎረቤት አብሲቷ ሳይደርስላት ቀርቶ አንዷ ጎረቤት እንጀራ የደረሰላት ምን ማዋስ አለባት? ለጎረቤቷ እንጀራ ማበደር ግዴታዋ ነው። አላህ ከጎረቤት ጋር በዚህ መልክ ተኗኗሩ ስላለ፣ ወየምነዑነ ይከለክላሉ፣ አልማዑን መጠቃቀሚያ ዕቃዎችን። ለምሳሌ መጥረቢያ እንጨት ትፈልጥበታለህ አይደል? ለሰው ብታውሰው የሚሰበር ነገር ነው? አይሰበርም አይደል? በቃ ያ ጎረቤትም በአግባቡ ተጠቅሞ መመለስ አለበት። ጎረቤቶች ሲጠይቁን ምን እናደርጋለን? እንሰጣለን። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የጎረቤትን ሐቅ አስመልክቶ ምን አሉ? ጅብሪል ደጋግሞ አደራ አለኝ አሉ። ምን እስክገምት ድረስ ጎረቤት እኮ ይወርስሃል ሊለኝ ነው ብዬ እስክገምት ድረስ የጎረቤትን ነገር አደራ አለኝ አሉ። ምን በማድረግ? ለጎረቤቶቻችን ጥሩ በመዋል፣ እነሱን ደግሞ ባለማስቸገር። አሁን ከላይ ጀምሮ አንድ ጊዜ ከልስላችኋል። ምዕራፉ ስለምንድን ነው የሚያወራዋል? በአላህና በመጨረሻው ቀን ያላመኑ፣ ሞቶ በመቀስቀስና ሂሳብ አለ ብለው ያላመኑ ሰዎች ባህሪያቸውን ሊጠቅስልን ነው አላህ። ከምን ጀመረ? አረአይተ ሲል አየህን፣ ተመለከትክን የዛን ሰውዬ ጉዳይ። የማንን? አለዚነ ያ ግለሰብ፣ እነዚህ ግለሰቦች ዩከዚቡን የሚያስተባብሉ፣ ቢዲን ሞቶ በመቀስቀስና ሞተን ከተቀሰቀስን በኋላ ሂሳብ ይሰጠናል፣ ደሞዝ ይከፈለናል የሚለውን የካዱ ሰዎችን አየሃቸውን? በዚያ ቀን የካዱትን ሰዎች አየሃቸውን? ስለዚህ አሁን ልንገራችሁና አስምሩ ምላችሁን ታሰምራላችሁ። يكذب بالدين የሚለውን አስምሩት። يكذب بالدين የሚለውን አስምሩት። ከዛ አንድ ቁጥር ብላችሁ ጻፉበት። ላሰምራችሁና እመለስበታለሁ። ከዛስ فذلك الذي يدع اليتيم የሚለውን፣ يدع اليتيم የሚለውን አስምሩበት። ከዛ ሁለት ቁጥር በሉት። يدع اليتيم ን አስምሩበትና ሁለት ቁጥር በሉት። ሶስተኛ ولا يحض على طعام المسكين የሚለውን ሙሉን አስምሩት። ሙሉን አስምሩት። ሶስት ቁጥር ብላችሁ ጻፉበት። فويل للمصلين ን አንድ ላይ አስምሩትና አራት ቁጥር በሉት። ከስሩ underline فويل للمصلين ሙሉን ልክ እንደ ሶስት ቁጥር ስተረጉምላችሁ ይያያዝላችኋል። الذين هم ካላችሁ በኋላ عن صلاتهم ساهون የሚለውን አስምሩበት። عن صلاتهم ساهون የሚለውን አስምሩበት። አምስት ቁጥር በሉት። هم يراءون የሚለውንም አስምሩበት። هم يراءون የሚለውንም አስምሩበት። ስድስት ቁጥር በሉት። ويمنعون الماعون የሚለውንም አስምሩበት። ሰባት ቁጥር በሉት። ሰባት የተወቀሱ ባህሪዎች ተጠቀሱ። ከነዚህ ከተወቀሱ ባህሪዎች አላህ ይጠብቀን። እኛም ደግሞ እንደ ሰበብ ራሳችንን እንጠብቅ። አሁን ከላይ ጀምሮ አንዴ እንሄድበት። أرأيت ተመለከትክን? الذي ያን ግለሰብ يكذب የሚያስተባብል የሆነ፣ ሚክድ የሆነ፣ بالدين ሞቶ በመቀስቀስና ሂሳብ በመከፈል ሚክድና የሚያስተባብለውን ሰውዬ ተመለከትክን? ስለዚህ የዚህ የመጥፎ ሰውዬ የመጀመሪያ ባህሪው ምን ሆነ? አንድ ቁጥር ያላችሁት ማለት ነው። ምንድነው እሱ? ማስተባበሉ፣ በሞቶ መቀስቀስና ሂሳብ በመከፈሉ ማስተባበሉ። ሁለተኛ فذلك ይህም እኮ الذي ይህ ግለሰብ ከባህሪው ውስጥ እኮ يدع ይገፈትራል፣ يدع ይገፈትራል፣ اليتيم የቲምን ይገፈትራል። የቲም ማለት ማን ነው ብለናል? አባት የሌለው ወንድም ሆነ ሴት አንድ ምን አይነት ለጉርምስና ለአቅመ አዳም ያልደረሱ ወንድና ሴቶች። ለአቅመ አዳም ከደረሱበት ጊዜ በኋላ ግን ወንድም ሴትም ከየቲምነት ይወጣሉ። ጥሩ። ሶስተኛ መጥፎ ባህሪው ወላ የሑዱ አይገፋፋም፣ አያነሳሳም። ወላ የቡቱ አላ ጣዓሚ በማብላት ላይ አልሚስኪን ድሆችን እናብላ እያለ ደግሞ እኮ አይገፋፋም፣ አያነሳሳም። ፈወይሉን ወየውላቸው እነማን? ከላይ ያለውንም ሐቅ አጓድለው እንደገና ደግሞ ከጌታቸው በኩልም ያለን ሐቅ የሚያጓድሉ ፈወይሉን ወየውላቸው ለነማን? ሊልሙሰሊን ሰጋጅ ለሆኑ ሰዎች ስግደት ይሰግዳየውላችሁ ተብለዋል። ስግደቷ ምን አይነት ስለሆነች? አለዚነ እነዚህ ግለሰቦች እኮ ወየውላቸው የተባሉት እኮ ሁም ናቸው አን ሶላቲሂም ስግደት ውስጥ ሆነው ሳሁን የተዘናጉ ናቸው። ሐሳባቸው ሰላቱ ውስጥ አይደለም። አንድ ሁለተኛስ ሰላቷን በወቅቷ በአግባቧ አይሰግዷትም፣ ወቅቷን ያሳልፏታል። ሁለት አለዚነ እነሱ እኮ አሁንም ሁም ናቸው ዩራኡን ሰላትንም ሲሰግዱ ይሁን ሌሎች አምልኮችን ሲፈጽሙ ለዩልኝ ይሰራሉ፣ ለሰዎች እያሳዩ ይሰራሉ። ወየምነዑን ደሞ ሌላ መጥፎ ባህሪያቸው ይከለክላሉ። አልማዑን ማዋሱ ችግር የሌለበትን ዕቃ ጎረቤት አውሱኝ ሲላቸው አላውስም በማለት በመከልከል እኮ ወየምነዑን ይከለክላሉ። አልማዑን መጠቃቀሚያ የሆኑ ዕቃዎችን እኮ አላውስም ይላሉ። እነዚህ ሰባት መጥፎ ባህሪዎች እነዚህ መጥፎ ሰዎች ላይ ይታይባቸዋል። አማኞች ሆይ ንቁ፣ እነዚህ ባህሪዎችን እራቋቸው ነው እንግዲህ ምዕራፉ የሚለው። ዛሬ መቼም ብዙ ስለ ኳስም ስለ ፊልምም ተነሳ አይደል? ስለዚህ ከዚህ በኋላ ምን ማድረግ ነቃ ነቃ። ኳስ መጫወቱ አልተከለከለም፣ ስፖርት መስራቱ አልተከለከለም። በዚህ ደረጃ ግን ልብ ውስጥ ከቶ highlight ካላየው የመስኮት ዝውውሩ እኮ ይሄን ይመስላል፣ በዚህን ያህል ሚሊየን ብር ተሸጠ ብለህ لا إله إلا الله ማለት ምን ማለት ነው ስትባል ግን እኔ አላቅም አረብኛ ነው ካልክ እንግሊዝኛውን በምን አወቅከው? የኳሱ ስለለፋህለት አይደል? እነዚህ የማይረቡ ቅራቅንቦ ነገሮችን ከህይወታችን ላይ ምን ልናደርግ ይገባል? ልናስወግድ ይገባል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።